ሰላም፣ ታዲያስ እንዴት ናችሁ? ዛሬ ስለ gratitude እና happiness አወራችኋለሁ። ደስተኛ ስለመሆንና ስለማድነቅ፣ ስለማመስገን ምንድን ነው ግንኙነታቸው? ምንስ ይለያቸዋል? የትኛው ይሻለናል? የቱ ከየቱ ይቀድማል? የቱ ይከተላል? የትኛው ላይ እናተኩር? ሁለቱም አንድ ስላልሆኑ። ግን እናንተ ደስተኛ ናችሁ? እንዴት? ደስተኛ ከሆናችሁ እንዴት? ምክንያታችሁን comment አድርጉ።
ደስተኛ ናችሁ? እንዴት? ደስተኛ ናችሁ? እንዴት?
Happiness is rooted in circumstance። ደስታ በሁኔታዎች ላይ የተመሰረተ ነው። የደስታ ምንጩ ሁኔታዎች ናቸው። ብዙ ጊዜ ደስተኛ የምንሆነው ውጫዊ በሆኑ ወይም ደግሞ external በሚባሉ ምክንያቶች ነው። በውጫዊ ኃይሎች ነው ደስታችንን የምንገዛው። ሰው ደስተኛ ሲሆን በዙሪያ ያሉትን ነገሮች፣ ያሉትን፣ የተሰጡትን፣ የሆነውን ነገር የማድነቅ፣ የማመስገን ልምምድ ውስጥ ሲገባ እናያለን። ነገር ግን ደስታ በሁኔታዎች ላይ እንደመመስረቱ የምርጫ ጉዳይ አይደለም። It's we make it, we have it or we lose it። ደስታ የምርጫ ጉዳይ አይደለም። ደስታ በምርጫ አይሆንም። ስለመረጥን አይመጣም። ደስታ የምንሰራው፣ የምንሆነው ነው። ደስታ በፍላጎት አይመጣም። ደስታን እንፈልግ ይላሉ ብዙ ሰዎች። ደስታ በፍለጋ አይመጣም። ደስታ የምንኖረው ነው። ስለዚህ ደስታን በውጫዊ ነገር ላይ መመስረት፣ መደሰት፣ ውጫዊ ነገሮች ሳይሟሉ ደግሞ መከፋት፣ የትኛው ይሻለናል? ከ happiness በፊት gratitude ብንይዝ ትልቅ እርካታ እናገኛለን። Happiness፣ ደስታ ቆንጆ ነገር ነው። ችግሩ ግን ፈልገን የምናገኘው አይደለም። የምንሆነው፣ የምንሰራው፣ የምንኖረው ነው። ግን ችግሩ ደስታ ውጫዊ ነገሮች ላይ የተመሰረተ ነው። በሁኔታዎች የተመሰረተ ስለሆነ ሁኔታዎች ሲሆኑ ደስታ እናገኛለን፣ ሳይሆኑ አናገኝም። ሰው መከፋት ባለበት ሁኔታ ውስጥ መደሰት አይችልም። ከዚህ የተሻለው፣ የተለየው ግን gratitude ይባላል። Gratitude ውስጥ ሆነን ወይም ደግሞ አድናቆት፣ ምስጋና ያለበት ህይወት ውስጥ ሆነን ደስታን ማግኘት እንችላለን። ሰው በሀዘን ጊዜ፣ በመከፋት ጊዜ ደስታንም ውስጥ ሊጨምር ይችላል። አድናቆትን፣ ምስጋናን፣ አመስጋኝነትን ማካተት ስለሚችል በ gratitude የተሞላ ሰው፣ gratitude by the way ጸጋ ነው። በ gratitude ውስጥ የሚኖር ሰው፣ gratitude ያለው፣ gratitude ማለት አመስጋኝነት፣ አድናቂነት የምንለው የሆንናቸውን ወይንም ደግሞ ያሉንን በረከቶች የማሰብ ልምምድ ማለት ነው። ሌላ ትልቅ ምስጢር የለውም። እሱን የማሰብ ልምምድ ማለት ነው። እሱ ልማድ ያለው ሰው ሙሉ ደስታን የማግኘት እድሉ ከፍተኛ ነው። Gratitude ወይንም አድናቆት የምንለው the sense of benefit received፣ ያለን የሆነልን ነገር እንዳለ ሲሰማን እሱን ማመንና መቀበል ማለት ነው። Gratitude የምርጫ ጉዳይ ነው። Gratitude የ choice ጉዳይ ነው። Gratitude ምርጫ ነው። ቅድም እንዳልኳችሁ happiness በምርጫ፣ በፍላጎት አይሆንም። ሲሆን ካለ አለ ነው፣ ከሌለ የለም ነው። Gratitude፣ ማመስገን፣ ማድነቅ በምርጫ የሚሆን ነገር ነው። እሱም ደግሞ ለደስተኝነት ቁልፍ ነው። Gratitude attitude ነው። የስሜት፣ የመንፈስ፣ የ spirit ጉዳይ ነው። Spiritual feeling ነው። Attitude ኣችን ሲስተካከል እሱም ሀሳብ፣ ስሜትና ተግባርን በአንድ ላይ ይፈልጋል። Gratitude የተሞላ ሰው ማለት ችግሮች የሉም ማለት አይደለም። እንቅፋቶች ስለሌሉ አይደለም። ከእንቅፋቶች ባሻገር ያለውን ነገር የማየት ጉዳይ ነው። ጎዶሎ ስለሌለ አይደለም። ከጎዶሎ ውስጥ መትረፍረፍን መፈለግ ነው። It's all about counting our blessings። የተባረክንባቸውን ነገር፣ ያሉንን የሆንናቸውን ነገሮች የማየት፣ የመመልከት፣ የማድነቅ የዛ ጉዳይ ነው attitude ማለት። ነገሮችን just for granted የሚወስዱ ሰዎች አሉ። Don't you take things for granted። ነገሮች በሙሉ እንዲሁ ስላልሆኑ ነገሮችን for granted እና እንዲሁ እንደሆኑ ስንወስድ ችግር ውስጥ እንገባለን። ነገሮች የሆኑልን ያሉን ነገሮችን ልናመሰግናቸው ይገባል እንጂ እንዲሁ እንደሆነ ልናደርግና ልናየው አይገባም። በዚህ ውስጥ ምስጋና ለፈጣሪ፣ ምስጋና ለሰው ያቀርባሉ በ gratitude የተሞሉ ሰዎች። ስለዚህ gratitude ትልቅ ነገር ነው ማለት ነው። ትልቁ ልዩነታቸው ቅድም እንዳልኩት ሰው anger ሲኖረው፣ መከፋት፣ ማዘን፣ even በሀዘን ውስጥ ሆኖ ደስታን ማጣጣም ይቸገራል። ደስታንም መፍጠር ይቸገራል። ሁለቱም አንድ ላይ መከሰት ስለማይችሉ። ነገር ግን gratitude ውስጡ ካለ፣ የ gratitude ሰው ከሆነ ግን በችግር፣ በሀዘን፣ በጭንቀት ውስጥ ሆኖ መትረፍረፍን፣ መታደልን አለኝ የሚል ስሜት ውስጥ ስለሚሆን ያደንቃል፣ ያመሰግናል፣ ደስታን ከሱ ውስጥ ያመነጫል ማለት ነው። ስለዚህ እስኪ እናንተ ምን gratitude አለን ወይንም ደግሞ የተሰጠን የምናደንቀው የምናመሰግንበት ሶስት ነገሮች የምትሏቸውን እስኪ comment አድርጉልኝ። Comment ላይ ጻፉ። እስኪ አንድ ሁለት ሶስት ነገሮች የምታመሰግኑበት ወይም ደግሞ የምታደንቋቸው ነገሮች፣ በህይወታችሁ የተከናወኑላችሁ ያሏችሁ የሆኗችኋቸው ነገሮች ፈልጉ። እርግጠኛ ነኝ ከሶስት በላይ ታገኛላችሁ። ጻፉልኝ፣ ሁለት ሶስት ጻፉ እስኪ። እኔ አንድ ሁለት ነገር ልንገር። ብዙ ጊዜ መኪና የምታሽከረክሩ ሰዎች traffic jam ሲሆን፣ መንገድ ሲጨናነቅ ትረበሻላችሁ። አንዳንዱ ክላክስ፣ አንዳንዱ መሪ የሚደበድብ አለ። ነገር ግን በዛ በተጨናነቀችባት 5-10 ደቂቃ ወይንም ደግሞ 3-4 ደቂቃ ውስጥ እስኪ መኪና ከመያዛችሁ በፊት የነበራችሁን ህይወት አስቡት። ምን የሚያስደስተን ነገር አለ በህይወታችን ውስጥ የተከሰተ? ራሳችንን እንጠይቅ። ብዙ በረከቶች አሉ። እነሱን እያሰብን ምናልባትም ሳናስበው ትራፊክ ጭንቅንቆ ከፍትፍት ብሎ እንሄዳለን። ይህ መታደል ነው። ይገርመኛል፣ መትረፍረፍም ነው። በእንደዚህ አይነት gratitude ውስጥ የተሞሉ ሰዎች ደስታን የማጣጣም ዕድላቸው ከፍተኛ ነው። So ምን እናደርግ? What do you have? ምን አለህ? ምን አለሽ? Sense of benefit received, we need to have it። ያ ሲኖረን ያለን የምናመሰግነው የምናየው ነገር እንዳለ ሲገባን ያኔ ከኛ በላይ ደስተኛ ሰው ሊኖር አይችልም በዚህ ምድር ላይ። ስለዚህ gratitude ወይንም ደግሞ የማመስገን የአድናቆት ልምምድ ያለው ሰው ደስታን ወደ ህይወቱ ይጋብዛል። ደስታ ወደ ህይወታችን የሚመጣው ደስታን ከውጫዊ ነገር፣ ከሁኔታዎች ስንፈልግ ሳይሆን ማድነቅ፣ መደሰት፣ ማመስገንን ስንለማመድ ነው። እናመስግን። ደስታ በ gratitude ውስጥ ስንፈልገው ዘለቄታ ይኖረዋል። Gratitude የአሁን ጉዳይ ነው። አሁን፣ ስለ ትላንት ስለ ነገ አይደለም። አሁን በዚህ ሰዓት፣ በዚህ ወቅት፣ በዚህ ሁኔታ፣ ባለንበት ሁኔታ ምንም አይነት condition ውስጥ ነው፣ የተመቻቸ ያልተመቻቸ፣ በስራ ያለ ስራ፣ በራሳችን ስራ፣ በሰዎች ስራ፣ በተለያየ ሁኔታ ነው። ግን ያለን የተባረክነው ነገር የምናደንቀው ምን ነገር አለን? እሱን ስናይ የተረጋጋ መንፈስ ውስጥ እንገባለን። ዘለቄታዊ ደስታንም ይኖረናል ማለት ነው። ስለዚህ የራሳችንን ድርሻ እንወጣ። ሌላው ባለቤት አለው። እኛ የተሰጡን ነገሮች ለትንሹ ከታመንን፣ ላለን ባለን ደስታን ከሳብን ደስታ ይበዛልናል። አንድ በጣም ደስ የምትለኝ አባባል አለች። Be thankful for what you have, you will end up having more. If you on what you don't have, you will never ever have enough of it። የኦፕራ አባባል ነው። ስለዚህ gratitude ን እናስቀድም። እሱ ሲኖረን ስናደንቅ አድናቆትና ምስጋና በህይወታችን ሲኖር ደስታ ሰተት ብሎ ይመጣል። ደስታ እንዲሁ የምንኖረው የምንሆነው ነው። ለምን? ሁኔታዎች ስለተሟሉ ብቻ፣ ሁኔታዎች እስከተሟሉ ድረስ ብቻ ነው ደስታ የሚመጣው። ነገር ግን gratitude፣ አድናቆትና ምስጋና የተሞላበት ህይወት ግን ሁኔታዎች ላይ base ስለማያደርግ በየትኛውም ሁኔታ ሆነን፣ በየትኛውም situation ውስጥ ሆነን፣ በመከፋት፣ በመደሰት፣ በሁሉም ላይ ብንሆን ደስታ መሸመት እንችላለን። ቪዲዮ ከተመቻችሁ subscribe አድርጉ። በቀጣይ ቪዲዮ ስለ crisis management አነሳላችኋለሁ። በተለይ ደግሞ አሁን ካለንበት ከኮሮና፣ ከኮቪድ-19 እና ሌሎችም ተመሳሳይ የህይወት ተግዳሮቶች በሚያጋጥሙን ጊዜ life ኣችን ላይ ያለ crisis management ምን ይሁን ምን ይምሰል የሚለውን እሱ ላይ አንዳንድ ነጥቦችን አነሳላችኋለሁ። እንዳልኳችሁ subscribe አድርጉ። የተሰማችሁን ነገር comment ላይ ጻፉልኝ። ሀሳብ share እናድርግ። ሀሳባችሁን የመግለጽ መብታችሁ የተጠበቀ ነው። ከተስማማችሁ፣ ካልተስማማችሁ ሀሳባችሁን comment አድርጉልኝ። ሰላም ያገናኘን። Thank you.